የአማርኛው ቋንቋ አገልግሎት ዝግጅታችን አሁን ጀመረ። በሁመራ አቅራቢያ በምትገኘው ማይካድራ ከተማ በአማራ ተወላጆች ላይ አሰቃቂ የዘር ማጥፋት ወንጀል ተፈጽሟል ሲል የክልሉ ገዢ ፓርቲ አስታወቀ። የአብይ ርዕስ ዘገባችን ነው። የኢትዮጵያ ጦር የማንንም የውጭ ኃይል ድጋፍ ሳይፈልግ የህወሓትን የጥፋት ቡድን የመደምሰስ ቁመና አለው ሲሉ የመከላከያ ሚኒስትር ዶክተር ቀነአ ያደታ ተናገሩ።
ይሄንን የጥፋት ቡድንን ለማስወገድ ሰራዊቱ ምንም ሌላ ተጨማሪ ድጋፍ አይጠይቅም። በቃ እንኳንስ ይሄ ጥፋተኛ ቡድን ምንም ህዝባዊ ዓላማ የሌለው ቡድን ይቅር፣ ከዚህ በላይ ኃይል ቢመጣ ያለምንም ድጋፍ ያለምንም ተጨማሪ ኃይል ሰራዊቱ ተልዕኮ ሊፈጽም ይችላል።
የትግራይ ክልል መንግስት በትግራይ ላይ የተከፈተው ጦርነትን ለመመከት ያስችለኛል ያለውን የአስቸኳይ ጊዜ አዋጅ አወጀ። በትግራይ ክልል ዋጃ አካባቢ የሚኖሩ ሰዎች ተፈናቅለው ወደ አማራ ክልል ሰሜን ወሎ እየገቡ መሆናቸው ተገለጸ። እነዚህንና ሌሎች የዩናይትድ ስቴትስ ምርጫ ዘገባዎችን አካተን በምሽቱ ዝግጅት እናስደምጣችኋለን። ጤና ይስጥልኝ፣ እንደምናመሻችሁ አድማጮች። የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። አሁን ለሰዓቱ ዋና ዋና የዓለም ዜና ከቆንጅት ታዬ ጋር ልተዋችሁ።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። በአዲስ አበባ አድዋ ድልድይ ስር የተቀመጠ ቦምብ ፈንድቶ አንድ ሰው ማቁሰሉን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ቦምቡን ያስቀመጡት በከተማዋ እየተከናወነ ባለው ድንገት ደራሽ ፍተሻና የተለያዩ የሕግ ማስከበር እርምጃዎች የተደናገጡ ግለሰቦች ሳይሆኑ አይቀሩም ብሎ እንደሚጠረጥር ኮሚሽኑ አስታውቋል። ሀብታሙ ስዩም የከተማዋን የፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታን አነጋግሮ ተከታዩን ዘገባ ይዞ ቀርቧል።
በአሁኑ ሰዓት በምኒልክ ሆስፒታል በሕክምና ላይ የሚገኝ ግለሰብን ያቆሰለው ፍንዳታ የተከሰተው ዛሬ ማለዳ ነው። የአዲስ አበባ ከተማ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ እንዲህ ያስረዳሉ።
ዛሬ ዕለት ከጠዋቱ 2 ሰዓት አካባቢ የካ ክፍለ ከተማ ወረዳ 7 ልዩ ቦታው አድዋ ድልድይ ተብሎ በሚጠራው አካባቢ ጋር አንድ ግለሰብ የታክሲ ረዳት ነኝ የሚል ታክሲ እስኪመጣ ድረስ ለመጸዳዳት ብሎ ወንዙ ውስጥ ይገባል። ልክ ገብቶ እዛው ወንዙ ዳር ላይ ቁጭ ያለ በማዳበሪያ የተጠቀለለ ነገር ያገኛል። ያንን ፈቶ ሲያየው እና ሲነካካው ቦምቡ ፈንድቶ እግሩ ላይ እና እጁ ላይ መጠነኛ ጉዳት ደርሶበታል። ከዛ ውጭ ላይ የፈነዳ በአካባቢው የነበረ ሰውም አልነበረም።
ከቦምቡ ጋር በተያያዘ በቁጥጥር ስር የዋሉ ግለሰቦች እንደሌሉ የተናገሩት ኮማንደር ፋሲካ በከተማው እየተካሄደ ያለውን ድንገት ፍተሻን ጨምሮ የተለያዩ የሕግ ማስከበር እርምጃዎችን በመመልከት የተደናገጡ ግለሰቦች ሳያስቀምጡት እንዳልቀረ ፖሊስ እንደሚጠረጥር ለአሜሪካ ድምፅ ተናግረዋል።
የተጠረጠረ ሰው እና የተያዘ የለም። ነገር ግን ግምታችን እስካሁን ድረስ ባለው ሁኔታ አዲስ አበባ ውስጥ እጅግ በርካታ የጦር መሳሪያዎች፣ የእጅ ቦምቦች፣ የሚይዟቸው መገናኛ ሬዲዮኖች፣ ጸረ ተሽከርካሪ ፈንጂዎች፣ ክላሽንኮቭ ጠመንጃዎች፣ የተለያዩ ሽጉጦች ፍተሻ ስናደርግ እያያዝን አንዳንዶቹ ከቤታቸው አውጥተው እንደዚህ ቆሻሻ ማጠራቀሚያ ገንዳ ላይ እንደዚህ ወንዝ ዳር ላይ እየጣሉም ጭምር ያገኘን ስለሆነ ህዝቡም ጥቆሞችን እየሰጠ መረጃዎችን እየሰጠ ስለሆነ ያንን ፈርተው ያስቀመጡ ነው የሚል ግምት ነው ያለን።
የኢትዮጵያ መከላከያ ሰራዊትና የትግራይ ክልል ታጣቂዎች በገቡበት ጦርነት ምክንያት በሀገሪቱ ውስጥ ውጥረት መንገሱ ይታወቃል። የኢትዮጵያ መዲና አዲስ አበባም እንዲህ ባለው ሰዓት የደህንነት ስጋቷ ማየሉ ተጨማሪ የደህንነት እርምጃዎችን መፈለጓ አልቀረም። ኮማንደር ፋሲካው እንደሚሉት ኮሚሽኑ ጦርነቱ ከተጀመረበት ቀን ጀምሮ የከተማዋን ደህንነት ለመጠበቅ እየሰራ ይገኛል። ኮሚሽኑ ከተለያዩ አጋር ተቋማት ጋር በመተባበር በሚያደርገው አሰሳ በቁጥጥር ስር የዋሉ ግለሰቦች መኖራቸውን የነገሩኝ ኮማንደር ፋሲካ ቁጥራቸውን በተመለከተ ለጊዜው መረጃው እንደሌላቸው ነግረውኛል። የታሰሩ ሰዎችን ቁጥር በተመለከተ የፌዴራል ፖሊስ ተወካይን ለማናገር ያደረግነው ጥረት በምሽቱ አልተሳካም። በቀጣይ ቀናት ስርጭቶቻችን ለማካተት እንሞክራለን። ለአሜሪካ ድምፅ ሀብታሙ ስዩም ዋሽንግተን ዲሲ።
የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር ቲቦር ናዥ ጋር በወቅታዊ የኢትዮጵያ ጉዳይ ዙሪያ በቴሌፎን ተወያይተዋል። ምክትል ጠቅላይ ሚኒስትሩ ለአሜሪካ ረዳት ሚኒስትሩ ናዥ መንግስታቸው በትግራይ ክልል እያካሄደ ስላለው ሕግ የማስከበር ዘመቻ ገለጻ ያደረጉላቸው መሆኑን ከሀገር ውስጥ የዜና ማሰራጫ ያገኘነው ዘገባ አመልክቷል። የህወሀት አቅም ሲጠፋ ጥቃት የተፈጸመባቸው የመከላከያ ሰራዊት አባላት ነጻ ሲወጡና በክልሉ የሕግ የበላይነት ሲረጋገጥ ዘመቻው ያበቃል ሲሉ አቶ ደመቀ ለረዳት ሚኒስትሩ ገለጻ አድርገውላቸዋል። የዩናይትድ ስቴትስ ፕሬዝደንታዊ ምርጫ በስኬት በመጠናቀቁ እንኳን ደስ ያላችሁ የሚል መልእክት እንዳስተላለፉላቸውም ነው ዜናው ጨምሮ የገለጸው። የአፍሪካ ጉዳዮች ረዳት ሚኒስትሩ ቲቦር ናዥ የኢትዮጵያ ሰላም በቀጠናው ሰላምን ለማረጋገጥ ወሳኝ መሆኑን አሳስበዋል። ባለፉት 2 ቀናት ወደ ሱዳን ለሸሹ 7,000 የሚሆኑ ኢትዮጵያውያን ነፍስ አድን እርዳታ ለማድረስ እየጣረ መሆኑን የተባበሩት መንግስታት ድርጅት የስደተኛ ጉዳዮች ከፍተኛ ኮሚሽነር UNHCR አስታውቋል። በፌዴራሉ መንግስትና በትግራይ ክልል ገዢ ፓርቲ ህወሀት ታጣቂዎች መካከል እየተካሄደ ያለውን ውጊያ ሸሽተው ሱዳን ከደረሱት ውስጥ የሚበዙቱ ሴቶችና ህጻናት መሆናቸውን UNHCR አስታውቋል። ዘገባውን ሶሎሞን አባተ ይዟል።
ሱዳን የደረሱት ኢትዮጵያውያን ስደተኞችና ተፈናቃዮች በድንበር ጣቢያዎቹ የገዳሪፏ ሉጅና በከሰላ ክፍለ ሀገር ሐምዳየት በጊዜያዊ የመሸጋገሪያ መጠለያዎች አርፈው ለጊዜው ምግብና ውሃ እየቀረበላቸው መሆኑን UNHCR አመልክቷል። ከፍተኛ ኮሚሽነሩና የአካባቢው ባለስልጣናት ስደተኞቹን የመለየትና የመመዝገብ ስራ በጋራ እያከናወኑ መሆናቸውም ታውቋል። በፍጥነት እየተለዋወጠ ባለው ሁኔታ ውስጥ የሚፈናቀለው ሰላማዊ ሰው ቁጥር እየጨመረ ሊሄድ እንደሚችል በመገመት በአካባቢው ባሉ ሌሎች ሀገሮች ውስጥም ተመሳሳይ ዝግጅት እያደረገ መሆኑን UNHCR ገልጿል። የአካባቢው ሀገሮች ከየቤቱ እየተፈናቀለ ለሚሰደደው ሰው ድንበሮቻቸውን ክፍት እንዲያደርጉ፣ የኢትዮጵያ መንግስትም የከፍተኛ ኮሚሽነሩ ሰራተኞች በየአካባቢውና ትግራይ ክልል ውስጥ ለሚፈናቀለው ሰው አፋጣኝ እርዳታ ማድረስ እንዲችሉ ሁኔታዎችን እንዲያመቻች የኮሚሽነሩ የቀጣናው ቢሮ ዳይሬክተር ክለመንታይን ኮዬታ ሰላሚ ጠይቀዋል። ባለፉት 24 ሰዓታት ውስጥ በሺዎች የሚቆጠሩ ሰዎች እየተፈናቀሉ መሰደዳቸውና ግጭቱም እየተባባሰ መሄዱ የገዘፈ ጥሪት ፈጥኖ ማንቀሳቀስ እንደሚያስፈልገውና ጥገኝነት እየጠየቁ ያሉ ሰዎችን ፍላጎቶች ለማሟላትም የጠነከረ ስራ እንደሚጠይቀው ዳይሬክተሩ አመልክተዋል። ምንም እንኳ የስደተኞች መጠለያዎች ያሉት በግጭቶቹ ቦታዎች ላይ ባይሆንም ቅርበታቸው ግን ኢትዮጵያ ውስጥም የ96 ሺህ ኤርትራውያን ስደተኞችና ግጭቱ በተጫረበት ጊዜ የተፈናቀሉ 100,000 የሀገር ውስጥ ተፈናቃዮች ጉዳይ በብርቱ እያሳሰበው መሆኑንም አስታውቀዋል። መንገዶች መዘጋታቸውን፣ የስልክና የኢንተርኔት አገልግሎቶችን መቋረጣቸውን የጠቆመው ከፍተኛ ኮሚሽነሩ ሁኔታው ግንኙነት ለመፍጠር እጅግ አዳጋች መሰናክል መደቀኑንም አስታውቋል። የነዳጅ እጥረት መኖሩን፣ ባንኮች መዘጋታቸው የገንዘብ ውጥረትን አስቸጋሪ እንዳደረገውም ገልጿል። አዋሳኝ አካባቢዎችን ጨምሮ ስደተኞች ወደ ተጠለሉባቸው ቦታዎች መድረስ እጅግ ከባድ እየሆነ መምጣቱንም UNHCR አመልክቷል።
ቆንጅት ታዬን ለዜናዎቹ እናመሰግናለን።
ለጠቅላላው ሕዝብ ማለት እንችላለን አስደንጋጭ እና አስቸጋሪ ጊዜ እንደሆነ ነው። እንዲህ አይነት ጦርነት በተለይ በሁለት ወንድማማች መካከል ወይም ደግሞ አሁን ባለው አቀማመጥ ክልልና የፌዴራል መንግስት ይካሄዳል ይኖራል ብሎ የጠበቀ ብዙ ሰው ያለ አይመስለኝም።
በመንግስት በኩል ያሉ ማስረጃዎች ወይም በህወሓት በኩል ያሉ ማስረጃዎች ሊኖሩ ይችላሉ ያልተገለጹ። በተገለጹ ማስረጃዎች ስመለከተው ግን በመጀመሪያ ከመነሻው ማለት ነው አንድ የክልል መንግስት ልክ እንደ አገር ጦር መሳሪያ ማከማቸትና መመልመልና ለጦርነት መዘጋጀት ሲጀምር ከዛ ነው ጦርነት የተጀመረው ማለት ነው።
የቀደሙት አቶ ክቡር ገና የኢኒሽቲቭ አፍሪካ ስራ አስፈጻሚ ዲሬክተር ከአዲስ አበባ፣ እርሳቸውን ተከትሎ የተሰሙት ደግሞ አቶ ብርሃነ መዋ ከዋሽንግተን ዲሲ በግል የንግድ ስራ የሚተዳደሩና በኢትዮጵያ ጉዳዮች በመጻፍ የሚታወቁ ናቸው። በቅርቡም በኢትዮጵያ የዜግነት ደህንነት ዋስትናና የሀገሪቱን ሰላም አስመልክቶ ለጠቅላይ ሚኒስትር አብይ አህመድ ግልጽ ደብዳቤ ጽፈዋል። በሰሜን ኢትዮጵያ በመካሄድ ላይ ያለውን ውጊያ ጨምሮ በወቅታዊ ጉዳዮች ላይ ለሚያደርጉት ውይይት በሁለተኛው አጋማሽ ጠብቋቸው። አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሻገራለን። በቅድሚያ የዕለቱን አብይ ርዕስ እናስደምጣችሁ። የህወሓት ቡድን በሁመራ አቅራቢያ በምትገኘው ማይካድራ ከተማ በአማራ ተወላጆች ላይ አሰቃቂ የዘር ማጥፋት ወንጀል ፈጽሟል ሲል የክልሉ ገዢ ፓርቲ አስታወቀ።
የአማራ ብልጽግና ፓርቲ ትላንት ባወጣው መግለጫ እንዳለው ህወሓት ግድያውን የፈጸመው በህዝቦች መካከል የእርስ በርስ ጦርነት እንዲቀሰቀስ ለማድረግ ነው ብሏል። ድርጊቱ በዓለም አቀፍ የወንጀለኞች ፍርድ ቤት ICC የሚያስጠይቅ ወንጀል መሆኑን እናምናለን ብለዋል። በመግለጫው የተጠቀሱት አዲሱ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር። አስቴር ምስጋናው ዝርዝር ይዛለች።
በህወሓትና በፌዴራል መንግስት መካከል ያለው ልዩነት ወደ ግጭት ካመራ እነሆ አንድ ሳምንት አለፈው። የሀገር መከላከያ ሰራዊት ከአማራ ክልል ልዩ ኃይልና ሚሊሻ ጋር በመሆን ወልቃይት፣ ጠገዴና ሌሎች አካባቢዎችን መቆጣጠሩን አስታውቋል። ሁኔታው ወደ ግጭት ያመራው ህወሓት በሰሜን እዝ ላይ ጥቃት በመፈጸሙ መሆኑን የኢትዮጵያ መንግስት አስታውቋል። በሀገሪቱ የቴሌቪዥን ጣቢያ ቀርበው በሰሜን እዝ ላይ የደረሰውን ጥቃት የገለጹት በቅርቡ ከጡረታ የተመለሱት ሌተናል ጄኔራል ባጫ ደበሌ ድርጊቱ ታሪክ ይቅር የማይለው ነው ብለዋል። ትላንት በሁመራ አቅራቢያ በምትገኘው ማይካድራ ከተማ ነዋሪ በሆኑ የአማራ ወገኖቻችን ላይ በተሸናፊ የህወሓት ጦር አማካኝነት የዘር ማጥፋት ወንጀል ተፈጽሞባቸዋል ያሉት አዲሱ ተሿሚ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ድርጊቱ በዓለም አቀፉ የወንጀለኞች ፍርድ ቤት የሚያስጠይቅ ወንጀል ነው ብለዋል። ህወሓት በወገኖቻችን ላይ ይህን አሰቃቂ የዘር ማጥፋት ወንጀል የፈጸመው በህዝቦች መካከል የእርስ በርስ ጦርነት እንዲቀሰቀስ አስቦ ነው። ግን አስተዋዩ የአማራ ህዝብ በወንድሙ ላይ የበቀል እጁን አያነሳም በማለት አክለዋል። ሁኔታዎችን እየገመገሙ እንደሚያሳውቁ የገለጹት ርዕሰ መስተዳደሩ ህወሓት ካጠመደው ወጥመድ ላለመግባት ከፍተኛ ጥንቃቄ ማድረግ ላፍታም ቢሆን መዘንጋት የለበትም ብለዋል። የወገኖቻችን ደም የሚመለሰው ህወሓትና ግብረአበሮቹ የሚገባቸውን የቅጣት ዋጋ እንዲከፈሉ በማድረግ ነው ሲሉም አስረድተዋል። በክልሉ ብልጽግና ፓርቲ የወጣው መግለጫ በማይካድራ የተገደሉትን ሰዎች ቁጥር አልጠቀሰም። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር።
በሌላ በኩል የትግራይ ክልል መንግስት የአስቸኳይ ጊዜ አወጀ። ከትላንት ህዳር 1 ጀምሮ ተግባራዊ ይሆናል የተባለው ይህ አዋጅ የትግራይ ክልል መንግስት በትግራይ ላይ የተከፈተውን ጦርነት ለመመከት ያስችለኛል ብሎታል።
የትግራይ ክልል መንግስት ካቢኔ በትናንትናው ዕለት ባካሄደው ስብሰባ የትግራይ ህዝብ ህልውናና ደህንነት ለመጠበቅ ሉዓላዊነቱም ከወረራ ለመከላከል ሲል አስቸኳይ ጊዜ አዋጅ ማወጁ ገልጿል። ይህ አዋጅ በክልሉ ህገ መንግስት አንቀጽ 56 ንዑስ አንቀጽ 8፣ አንቀጽ 108 ንዑስ አንቀጽ 1 መታወጁ ተገልጿል። የአዋጁ ዓላማ የትግራይ ህዝብ ህገ መንግስታዊ የሆነው ራስን የማስተዳደር መብት ለማረጋገጥ ምርጫ ማካሄዱና ህጋዊ ቅቡል መንግስት በመመስረቱ የፌዴራል መንግስት በህዝብ የተመረጠ የትግራይ መንግስት ለማፍረስና ህዝብ ለመግዛት ግልጽ ወረራና ጦርነት በመታወጁ ነው ብሏል አዋጁ። ሁለንተናዊ ሽንፈት የደረሰው ኃይል ከኤርትራ መንግስት በጋራ በመሆን ለማካካስ ግንባር በመፍጠር የህዝብ ሉዓላዊነትና ደህንነት አደጋ ውስጥ በማስገባታቸው የታወጀ ነው ብሏል። ፖለቲካዊ ልዩነት በድርድርና ህግ፣ የሉዓላዊነት መደፈር ደግሞ በመከላከያ ኃይል ጥበቃና ዋስትና ሊኖረው ይገባ ነበር ብሏል አዋጁ። ሆኖም ግን ስልጣን የያዘው የፌዴራል መንግስት የተቆጣጠረ፣ በአዋጁ አገላለጽ ደግሞ አህዳዊና አምባገነን የአብይ አህመድ ቡድን ህገ መንግስታዊ ስርዓት በማፍረስ ለባዕድ ህዝብ አሳልፎ በመስጠቱ ነው ብሏል። በዚህ መሰረት መንግስት በመደበኛ ህጎች ተጠቅሞ ለገጠመው ወረራ መቆጣጠር ከባድ በመሆኑ የታወጀ ነው ብሏል አዋጁ። በወጣው አዋጅ መሰረት የተከለከሉ ተብለው የተገለጹ የትግራይ ህዝብ ህልውናና ደህንነት እንዲሁም ሉዓላዊነት አደጋ ላይ መጣል፣ በተጨማሪ በመንግስት በክልሉ የፖለቲካ ፓርቲ፣ መንግስታዊ ወይም የግል ተቋማት የሽብር ተግባር ላይ መፈጸም፣ ስለላ ማካሄድ፣ የክልሉ ህገ መንግስት ስርዓት ማፍረስ፣ የተደራጀ የውንብድና ተግባር ሆነ በመሰረተ ልማቶች ጉዳት ማድረስ ከልክለዋል። ተጨማሪ ክልከላዎች በቀጣይ በተቋቋመው ኮማንድ ፖስት መመሪያ ይወጣል ተብሏል። ለትግራይ ህዝብም የክተት ጥሪ በአዋጁ ቀርበዋል። በወጣው አዋጅ መሰረት ኮማንድ ፖስቱ እንደየአስፈላጊነቱ በከፊል ወይም ደግሞ በሙሉ ማንሳት ይችላል ተብሏል። አዋጁ ለስንት ጊዜ እንደሚቆይ እስካሁን በግልጽ አልተቀመጠም። በሌላ በኩል በመቀለ ከተማ የባንክ፣ የስልክ እንዲሁም የኢንተርኔት አገልግሎት እስካሁን ተቋርጧል። ነዋሪዎቹ በሌላ አካባቢ የሚኖሩ ቤተሰቦቻቸው ጋር ለመገናኘት እንዳልቻሉ እየገለጹ ይገኛሉ። የባንክ አገልግሎት አሁን እየሰጠ የሚገኝ የደደቢት ማይክሮፋይናንስ ብቻ ነው። ለመንግስት ሰራተኞች ደሞዝ እንዲሁም በማይክሮፋይናንሱ የቆጠቡ ሰዎች እየተገለገሉ መሆኑ ለማወቅ ችለናል።
በትግራይ ክልል ምዕራባዊ ዞን ብሔር መሰረት ያደረገ የትግራይ ልዩ ኃይል በማይካድራ አካባቢ በብዛት ሰው ገድሏል ስለተባለው ለክልሉ የኮሚኒኬሽን ቢሮ ምክትል ኃላፊ አቶ ሐዱሽ ካሱ ጠይቄያቸዋለሁ። በትግራይ ሕዝብ ላይ የተጀመረው ከባድ የዘር ማጥፋት ወረራ ለመቀጠል ሆን ተብሎ የተሰራጨ የሐሰት ዜና ነው ብለውታል። አቶ ሐዱሽ እንደተናገሩት የትግራይ መከላከያ ኃይል ብሔር መሰረት ያደረገ ጥቃት የመፈጸም ባህል የለውም፣ ይህ የነሱ ባህል ነው ብለዋል። ጡረተኛ ጀኔራሎች ጭምር ትግርኛ ተናጋሪ በማለት በህዝብ ላይ የዘር ማጥፋት አዋጅ ተናግረዋል በማለት ነው የገለጹት። በትግራይ ውስጥ የሌላ ብሔር ተወላጆች ብዙ አሉ፣ በሰላምም እየኖሩ ይገኛሉ ያሉት አቶ ሐዱሽ ይህ መረጃ ግን በሌላ አካባቢ የሚገኝ የትግራይ ተወላጅ ለመጨፍጨፍና በትግራይ ላይ የተከፈተው ወረራ ህዝብ ለማነሳሳት ነው። ሆኖም ግን የኢትዮጵያ ህዝብ አልተቀበላቸውም ብለዋል አቶ ሐዱሽ። በሌላ ዜና ደግሞ የትግራይ ተወላጆች ከደቡባዊ ዞን ወደ አማራ ክልል ወሎ አካባቢ ጦርነት በመፍራት እየሸሹ ነው ተብሏል እና በዚህ ጉዳይ ምላሻችሁ ምንድን ነው ተብለው የትግራይ ህዝብ በህዝባዊ ጦርነት ነው ያለው፣ ይህ አንድነቱን ለማዳከም የተነገረ የሐሰት መረጃ ነው ብለውታል። ህዝብ አካባቢው እየጠበቀ ሰራዊቱ እያበረታታ ነው ያሉት አቶ ሐዱሽ የታወጀበት ጦርነት እየመከተ ነው፣ ይህ መረጃ ሐሰት ነው በማለት አጣጥለውታል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
የኢትዮጵያ ጦር የማንንም የውጭ ኃይል ድጋፍ ሳይፈልግ የህወሓትን የጥፋት ቡድን የመደምሰስ ቁመና አለው ሲሉ የመከላከያ ሚኒስትር ዶክተር ቀነዓ ያደታ ተናግረዋል። ሚኒስትሩ ይህንን ያሉት የኤርትራ ጦር ከኢትዮጵያ የመከላከያ ኃይል ጋር ወግኗል በሚል ከህወሓት የተሰነዘረውን ውንጀላ ባጣጣሉበት አስተያየት ነው። የኢትዮጵያ ሕዝብ ለሰራዊቱ እያሳየ ያለውን ድጋፍ አጠናክሮ እንዲቀጥልና የትግራይ ልዩ ኃይልም አጥፊ ቡድኑን አሳልፎ በመስጠት ሕዝብንና ሀገርን እንዲታደግም ሚኒስትሩ ጥሪ አቅርበዋል። ፀሐይ ዳምጠው ዘገባውን ታስደምጠናለች።
የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ ዛሬ የሰጡት መግለጫ በህወሓት ተሰራጩ ባሏቸውና ሐሰት ሲሉ በጠቀሷቸው መረጃ ላይ ያተኮረ ነው። የሐሰት መረጃዎቹ የጽንፈኛው ቡድን የተስፋ መቁረጥ ምልክቶች ናቸው ያሉት ሚኒስትሩ መንግስት ከውጭ ሀገር ጋር ሆኖ የትግራይ ህዝብ እየወጋ ነው የሚለውን ውንጀላ በምሳሌነት ጠቅሷል።
ከውጭ ሀገር ጋር ሆነን ሰራዊቱ የትግራይን ህዝብ እንደሚወጋ አድርጎ ያቀርባል። ስህተት ነው። ይሄንን የጥፋት ቡድንን ለማስወገድ ሰራዊቱ ምንም ሌላ ተጨማሪ ድጋፍ አይጠይቅም። በቃ ምንም ህዝባዊ ዓላማ የሌለው ቡድን ይቅር፣ ከዚህ በላይ ኃይል ቢመጣ ያለምንም ድጋፍ ያለምንም ተጨማሪ ኃይል ሰራዊቱ ተልዕኮ ሊፈጽም ይችላል። ስለዚህ ከውጭ የሚጠይቅበት ምክንያት የለውም። በቂ ነው ለዚህ ቡድን። ሁለተኛ ከማንኛውም የውጭ ኃይል ጋር ሆኖ አገሩንም አይወጋም ሰራዊቱ። ለዚህም አልተፈጠረም። እንደዚህም ካዲ አይደለም። ምናልባት ካዲዎቹ ከራሳቸው angle አይቶ በዚህ ደረጃ አስቦ ካልሆነ በቀር ሰራዊቱ ከማንም የውጭ ኃይል ጋር ሆኖ ህዝቡን ሀገሩን የሚወጋበት ስነ ልቦናም ፍላጎትም አስተሳሰብም የለውም።
ጦርነቱ ተራ ወንጀለኛን የመፈለግ ሳይሆን የሀገር ሉዓላዊነት አደጋ ውስጥ የጣለን ጽንፈኛ ቡድን አድኖ የመያዝ ግብ ያለው ነው ብለዋል የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ። ይሄ ቡድን ህግ የማስከበር ስራውን የእርስ በርስ ጦርነት አስመስሎ እያቀረበ ነው ያሉት ሚኒስትሩ ይህም ስህተት መሆኑን ገልጿል።
የትግራይ ልዩ ኃይልና ሚሊሻው ይሄንን ለጥፋተኛ ቡድን ተገን መሆን የለበትም። እነሱ በተጠቀሙበት ልዩ ኃይሉ ሚሊሻው ምንም ጥቅም በማያገኝበት ዓላማ ለሌለው ጦርነት መሰለፍ የለበትም። አላስፈላጊ መስዋዕትነትንም መክፈል የለበትም። ስለዚህ ልዩ ኃይሉ እጁ ለሰራዊታችን መስጠት አለበት። ከተቻለም የጥፋት ኃይሉን በራሱ ይዞ ወደ ህግ ማቅረብ አለበት። በራሱ ራሱንም ነጻ ማውጣት አለበት። የትግራይ ህዝብም ከዚህ የጥፋት ቡድን ነጻ እንዲሆን ጥረት ማድረግ መቻል አለበት። ከዛ ውጭ ግን የግድ ይከላከላለሁ፣ ለዚህ ጥፋተኛ ቡድን ይዋጋለሁ የሚል ከሆነ ደግሞ እንደሚደመሰስ እርምጃ እንደሚወሰድ ደግሞ ማወቅ አለበት።
የመከላከያ ሰራዊቱ የሚወስደውን የህግ የማስከበር እርምጃ በጥንቃቄ እያከናወነ መሆኑንም ነው ሚኒስትሩ የገለጹት። የትግራይ ህዝብ የጥፋት ቡድኑን ሴራ በመገንዘብ ለጉዳት እንዳይዳረግ በማለትም አስጠንቅቋል። ህዝቡ ለሰራዊቱ እያሳየ ያለውን ድጋፍ እንዲያጠናክርም ጠይቋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
የኢትዮጵያ አየር ኃይል ህወሓት ሊጠቀምባቸው አስቧል ያላቸውን ኢላማዎች ከጥቅም ውጭ እያደረገ መሆኑን ገለጸ። የመገናኛ ስርዓቱን በማቋረጥ የሰሜን እዝን አስመትተዋል ያላቸውን ጄኔራልና መኮንኖች በቁጥጥር ስር መዋሉን ደግሞ የፌዴራል ፖሊስ ኮሚሽን ገለጸ። መለስካቸው አምሃ ዝርዝር አለው።
የኢትዮጵያ መንግስት በአሁኑ ጊዜ ጁንታ እያለ የሚጠራው የህወሓት አመራር ቡድን እስትንፋስ የነበሩ የነዳጅ ማከማቻዎች፣ የመሳሪያ ማከማቻዎችና ሌሎች የተመረጡ ኢላማዎችን የኢትዮጵያ አየር ኃይል ጀቶች ማውደማቸውን ዋና አዛዡ ሜጀር ጀነራል ይልማ መርዳሳ መናገራቸውን የኢትዮጵያ ቴሌቪዥን ዘግቧል። ዘገባው ጀኔራሉን በመጥቀስ ጀቶቹ እየተመላለሱ ኢላማዎቻቸውን ይደበድቡ እንደነበሩም ይናገራል። አክሎም ፓይለቶቹ የተመረጡ ኢላማዎችን ለመደምሰስ መሳሪያ ጭነው እየሄዱ ሲቪል የሚጎዳ ከመሰላቸው ሳይተኩሱ በመመለስ ነጥሎ የመምታት ስትራቴጂ እየተከተሉ እንደሚገኙም የኢትዮጵያ ቴሌቪዥን ጠቅሷል። የጥፋት ቡድን የተባለው ለሕግ እስኪቀርብ ድረስም አስፈላጊ በሆነ ጊዜ ሁሉ አየር ኃይሉ ጥቃቱን እንደሚቀጥልም ታውቋል። በተመሳሳይ ዜና በመንግስት በህዝብና በሀገር መከላከያ ሰራዊት የተጣለባቸውን አደራና ኃላፊነት ወደ ጎን በመተው የጁንታው ህወሓት ሴራ አካል በመሆን የሀገር ክህደት ወንጀል በመፈጸም የተጠረጠሩ ጄኔራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንት በቁጥጥር ስር መዋላቸውን ፌዴራል ፖሊስ ማስታወቁን የመንግስት መገናኛ ብዙኃን ዘግበዋል። ዘገባው እንደዘረዘረው የሀገር መከላከያ ሰራዊት አባል ሆነው ከህወሓት ጋር በመጣመር ጥቅምት 24 ቀን 2013 ዓ.ም ምሽት ላይ በትግራይ ክልል የሚገኘው የሰሜን እዝ ከማዕከል ጋር የነበረውን ግንኙነት ሙሉ በሙሉ እንዲቋረጥና የእዙ የመገናኛ ስርዓት ለጁንታው የህወሓት ቡድን እንዲመቻች በማድረግ የተጠረጠሩት ሜጀር ጀነራል ገብረመድህን ፈቃዱ ወይንም በቅጽል ስማቸው ወዲ ነጮ የተባሉት ተጠርጣሪ በሀገር ክህደት ወንጀል ከነግብረ አበሮቻቸው በሀገር መከላከያ ሰራዊትና በፌዴራል ፖሊስ ኮሚሽን በቁጥጥር ስር እንደዋሉ የኢትዮጵያ ቴሌቪዥንና ሌሎችም ዘግበዋል። ዘገባዎቹ እንዳሉት በሀገር ክህደት ወንጀል በዋነኝነት የተጠረጠሩት ሜጀር ጀነራል ገብረመድህን ፈቃዱ ከለውጡ በፊት በሀገር መከላከያ ሰራዊት የአጋዚ ኮማንዶ እና ልዩ ኃይሎች አዛዥ የነበሩ ሲሆን በሰራዊቱ ውስጥም በተለያዩ የሥራ እርከኖች እንዳገለገሉ ታውቋል። ለውጡን ተከትሎም በአገር መከላከያ ሰራዊት የመገናኛ መምሪያ ኃላፊ ሆነው ሲሰሩ እንደነበረ ታውቋል። ይሁንና ጀነራል መኮንኑ የተጣለባቸውን ሀገራዊ ከፍተኛ ኃላፊነት በመተው አገር ለማፍረስና ለማተራመስ ከሚንቀሳቀሰው የህወሓት ጁንታ ሴራ አካል በመሆን የሰሜን እዝ ከማዕከል ጋር ያለውን ግንኙነት እንዲቋረጥና በከሃዲዎች ጥቃት እንዲፈጸምበት ከማድረጋቸውም በላይ ቦምቦችና የሚሳይል መሳሪያዎችን የያዙ 11 ሳጥኖች የግንኙነት መሳሪያዎች ናቸው በሚል ሽፋን ለጁንታው ቡድን ወደ ትግራይ ለመላክ ሲዘጋጁ ከተለያዩ የጦር መሳሪያዎች ጋር እጅ ከፍንጅ መያዛቸውን የፌዴራል ፖሊስ ኮሚሽን መግለጹን እነዚሁ የመንግስት መገናኛ ብዙሃን ድርጅቶች ዘግበዋል። በዚህ ወንጀል ተጠርጥረው የተያዙት ጀኔራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንት በጠቅላላ 17 እንደሆኑ ቢነገርም ዘገባዎቹ ሌሎችን አልዘረዘሩም። ዘገባዎቹን ከሌላ ነፃ ምንጭ ወይንም ተቃራኒ ወገኑን ለማጣራት አልቻልንም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ሀገር መከላከያ ሰራዊትና በህወሓት መካከል የተቀሰቀሰውን ወታደራዊ ግጭት ተከትሎ በትግራይ ክልል ዋጃ አካባቢ የሚኖሩ ሰዎች ተፈናቅለው ወደ አማራ ክልል ሰሜን ወሎ እየገቡ መሆኑን ገለጹ። የሰሜን ወሎ ዞን ለተፈናቃዮቹ አስፈላጊውን ድጋፍ እንደሚያደርግ አስታውቋል። የመስፍን አራጌ ዘገባ ነው። ተከታተሉት።
ወታደራዊ ፍጥጫው ስጋት ላይ የጣላቸው በትግራይ ክልል የዋጃ አካባቢ ነዋሪዎች ጦርነቱ ከተከሰተ ጀምሮ ሕይወታቸውን ለማትረፍ አጎራባች ወደ ሆነው ሰሜን ወሎ ዞን ቆቦ እየመጡ መሆኑን ይናገራሉ። ወደ ቆቦ ለመድረስ 15 ኪሎ ሜትር ገደማ ርቀት አለው። የትራንስፖርት አገልግሎት ደግሞ ተቋርጧል። እናም እስከ 4 ሰዓት የሚደርስ አድካሚ የእግር ጉዞ ማድረግ ይጠበቅባቸዋል። ዛሬ ማለዳ ወደ ቆቦ መምጣቱን የሚናገረውና ስሙ እንዳይጠቀስ የፈለገ አንድ የዋጃ ነዋሪ ዋጃ ውስጥ ለመቆየት የደህንነት ስጋት አለብን ባይ ነው።
አሁን እዛ ያለው ሁኔታ በጣም አስጊ ነው። ማታ ልጆች አፍነው ወስደዋል። የተወሰኑ ልጆች በጨለማ 10 ልጆች አካባቢ። ስለዚህ ሜዳው ላይ የነበረውን ኬላቸውን ለቀው ደግሞ ወደ ተራራው ሄደዋል።
እነማን ናቸው ለቀው የሄዱት?
እነሱ የትግራይ ክልል ልዩ ኃይል ማለት ነው። ስለዚህ በቃ አዳሩን የሚያለቁት ጥቃት ሊኖር ይችላል። ምክንያቱም ወደኋላ ማፈግፈግ ለቀው መሄዳቸው ምንም ሳይመጣባቸው ለቀው ወደኋላ መሄዳቸው ወልቃይት ያደረጉትን ነገር እዚህ ሊደግሙት ይችላሉ። በቃ ህዝቡ በሽብር ነው ያለው። አብዛኛው ልጅ ወጣውን በእግር እየመጣ ነው ያለው። ትራንስፖርትም የለም። መንገዱን ባሸዋ ዘግቶታል።
እስኪ አመጣጥህን ንገረኝ። እንዴት ብለህ መጣህ?
አዎ፣ አሁን ዛሬ ጠዋት ላይ እንዳልኩ ለቀው ሄደዋል። እስካሁን ድረስ ኬላ ነበር። ከዛ ኬላው ላይ ምን አድርገዋል መሰለህ? አሸዋ ደፍተውበታል። በሲኖትራክ አድርገው አስፋልቱ ሙሉ በሙሉ አሸዋ ደፍተውበታል።
ትራንስፖርት እንዳይኖር ነው።
ትራንስፖርትማ ቆይቷል ካቆመ። ያለው አማራጭ ምንድን ነው? ለቀው ሲሄዱ ያው አሸዋው ላይም ቦምብ ሊኖር ይችላል። በዛ ብለን በታክሲ ተሻለ ግን በአስፋልቱ ነው ቀጥታ የመጣ ነው።
ምን ያህል ትሆናለህ?
ብዙ ብዙ ነው፣ በቁጥር የሚታወቅ አይደለም። ሴቶችም ህጻናትም ምናምን አሉ። የተለያዩ የገጠር አጎራባች ከተሞችም አሉ፣ ቀበሌዎችም አሉ። የአማራ ክልል አቅም የሌላቸው ሴቶች ትልቆች ወደዛ የሚሄዳሉ። ወደዚህ ወደ ቆቦ ከተማ የሚመጣ ማለት ወደ ራያ ቆቦ እና እየተበታተነ ነው።
ቤተሰቦች ታዲያ አሁን የት ናቸው?
ቤተሰቦችም ትራንስፖርት ምናምን ስለሌለ ያው እነሱም እንዲያምን ትልልቆች ስለሆኑ ያለው አማራጭ እንግዲህ ትልቆች የማያረጉ የሚል ጥርጣሬ ስላለ ወጣቶችም መውጣት ነው። ሴቶች አሉ፣ እዛም የተቀመጡ አሉ። ሴቶች ወጥተው ይሄዱም አሉ። ያልቻሉ ደግሞ እዛው አንወጣም ብለው ቁጭ ብለዋል።
የማንነት ጥያቄ ይመለስልን፣ በአፍ መፍቻ ቋንቋችን እንማር የሚል ጥያቄ በማንሳታችንና የዛሬ 2 ዓመት የመጣውን ለውጥ ደግፈን በመቆማችን ለተደጋጋሚ እስራት ተዳርገናል የሚሉት ሰለሞን ቀለሙ ደግሞ ዋጃን ለቀው ወደ ቆቦ ከመጡ ወራቶች መቆጠራቸውን ይናገራሉ። ጦርነቱ ከተቀሰቀሰ ወዲህ እስከ 300 የሚደርሱ ሰዎች ወደ ቆቦና ወልዲያ መምጣታቸውን የሚጠቅሱት አቶ ሰለሞን አቅም ያላቸው ተከራይተው፣ ቤተሰብ ያላቸው ከቤተሰብ ጋር ተጠግተው፣ ቤተሰብ የሌላቸው በተዘጋጀው መጠለያ ውስጥ መግባታቸውን አብራርተዋል።
ራያ ዋጃና ራያ አላማጣ እንደዚህ ዙሪያው አካባቢ የፍተሻ በማድረግ መንገድ ዘግቶ ሰው አይተላለፍም ነበር። አሁን ግን ይባስ ብሎ በዚህ ሳምንት ውስጥ ይሄ በመከላከያ ላይ ጥቃት ከደረሰ በኋላ የአካባቢው ህብረተሰብ ዋጃና ዋጃ አካባቢ ያሉ ወጣቶች ቁጥራቸው ከ50 በላይ ዛሬ እንኳ ገብተዋል። እኛ ተረክበናቸዋል። ወደዚህ እየሸሹ እየመጡ ነው። ከ13 በላይ ወጣቶች ስማቸውንም መናገር እንችላለን፣ የምናውቃቸውን በጊዜው የደረሱና እነሱም ታፍነው ተወስደዋል። አሁን በአሁኑ ሰዓት ማለት ነው። ከዛ እንደገና እነሱም በማየት እንደገና ሸሽተው በበረሃም በማሽላም በደንም አድርገው ሸሽተው የመጡ እዚህ ራያ ቆቦ ላይ አሁን እነሱን እየሰበሰብን ወደ ካምፕ የማስገባት ስራ እየሰራን ነው።
ትናንት በወልቃይት ጠገዴ ማይካድራ አካባቢ በአማራ ተወላጆች ላይ የደረሰውን ጭፍጨፋ ዋጃ ላይ እንዳይደገም በመፍራት ሴቶችና እናቶችን ጨምሮ መፈናቀላቸውን የዓይን እማኝ ነኝ ያሉ ግለሰብ ለአሜሪካ ድምጽ አስረድተዋል።
ሴቶች ናቸው በአብዛኛው። ህጻናት ልጆቻቸውን ይዘው ነው እየተሰደዱ ያሉት። ስጋት ላይ ናቸው። አሁን ቤታቸውን ጥለው ሰብላቸውን እንደሰበሰቡ ነው የወጡት።
ከዋጃ ታፍነው ተወስደዋል የሚባሉት ወጣቶችም ጉዳይ እንደሚያሳስባቸው ተናግረዋል።
አላማጣ አካባቢ የተያዙት፣ ኮረም አካባቢ የተያዙት፣ ዋጃ አካባቢ የተያዙት ወጣቶችን ነው የወሰዷቸውም ሊገሏቸው ነው፣ ለበቀል ነው የወሰዷቸው የሚል ጥርጣሬ ስላለ ምን ዋስትና አለን ነው።
የሰሜን ወሎ ዞን ዋና አስተዳዳሪ ወልደ ትንሳኤ መኮንን ለተፈናቃዮቹ አስፈላጊው ድጋፍ እንደሚደረግ አረጋግጠዋል።
ትላንትናና ዛሬ በቁጥር 83 አካባቢ ናቸው ያገኘናቸው። እዚህም ተቀብለን በአግባቡ በተለይ ወጣቶች ናቸው በተለያየ መንገድ እየተገደልን ነው የሚል ሀሳብ ነው የሚሰጡት። እነኝህም ተቀብለን ያው ተገቢውን እንክብካቤና መስተንግዶ እያደረግንላቸው።
በወቅታዊ ችግርና በስልክ አገልግሎት መቋረጥ ምክንያት ታፍነው ተወስደዋል ስለተባሉት ወጣቶችም ሆነ በራያ አካባቢ በሚኖሩ የህብረተሰብ ክፍሎች ላይ ደረሰ ስለተባለው ጉዳት ከትግራይ ክልል መንግስት ምላሽ ለማካተት አልተቻለም። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
በሰሜን የሀገሪቱ ክፍል በፌዴራል መንግስትና በትግራይ ክልል ኃይሎች መካከል በመካሄድ ላይ ያለውን ውጊያ ጨምሮ በኢትዮጵያ የተለያዩ ክፍሎች በዜጎች ዘውግ ለይተው የተነጣጠሩ ጥቃቶችና አጠቃላይ የንጹሐን ዜጎች ደህንነት መጠበቅን አስመልክቶ የተደረገ ውይይት ነው። በተለያዩ ጊዜያት በወቅታዊ ጉዳዮች ላይ የሚያቀርቧቸውን ጽሁፎች ጨምሮ በኢትዮጵያ የፖለቲካ ጉዳዮች የነቃ ተሳትፏቸው የሚታወቁት ሁለት እንግዶችን ለውይይት ጋብዘናል። ያወያያቸው አሉላ ከበደ ነው። ለምሽቱም በትላንቱ ስርጭታችን በሰዓት እጥረት ሳቢያ ሙሉ መቅረብ ሳይችል የቀረውን የመጀመሪያ ክፍል ውይይታችንን እናቀርባለን። ወደ ውይይቱ።
እንግዶቼ ከሩቅ ከአዲስ አበባ አቶ ክቡር ገና፣ ከዚህ ከዋሽንግተን ዲሲ አቶ ብርሃነ መዋ ለጊዜያቸው አመሰግናለሁ። የሚተዋወቁ ሰዎች የገጠሙኝ ይመስለኛል። አንዳችሁ ቀደም ያለው ሁለተኛችሁ የተከተለው የአዲስ አበባና የኢትዮጵያ ንግድ ምክር ቤቶች ኃላፊነቱን ተረክባችሁ እንደሰራችሁ ተረድቻለሁ። የንግድ ምክር ቤት ጉዳዮች ሲኖሩ በሌላ ፕሮግራም እናመጣችኋለን። ዛሬ የአገር ጉዳይ ነው ውይይታችን። ኢትዮጵያ አሁን ያለችበትን ሁኔታ ይመለከታል። ወደ ቁም ነገሩ ከመዝለቄ በፊት ግን ሁለታችሁም በኃላፊነት የሰራችሁበት ቦታ ትክክል ነው? ጊዜያችሁ ተገጣጥሞ ነበር ወይስ ኋላና ፊት ነው?
ክቡር ተናገር።
ተከታታይ ነበረ። ከኔ በኋላ ብርሃነ ነው የመጣው።
አቶ ክቡር ገና ኢኒሼቲቭ አፍሪካ የተባለውን ድርጅት በመምራት ለረጅም ዓመታት ሰርተዋል። አቶ ብርሃነ እዚህ ዋሽንግተን ዲሲ በግል ስራ ይተዳደሩ በነበረበት ወቅት ነው መጨረሻ የተገናኘ ነው። የተለወጠ ነገር ካለ ያርሙኝ።
አሁንም በግል ስራ ነው። የስራው አይነት ተቀየረ እንጂ የግል ስራ ነው።
ለትውውቁ ያህል ይህን ካለን በኢትዮጵያ ጉዳይ ያገባኛል በሚል በተለያዩ ውይይቶች በመሳተፍ ትታወቃላችሁ። አቶ ብርሃነ በቅርቡ ለኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ግልጽ ደብዳቤ ልከዋል።
በተመሳሳይ ለዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በአባይ ጉዳይ ላይ የተናገሩትን ተንተርሶ የጻፉትን ደብዳቤ የመመልከት እድል አግኝቻለሁ። ደብዳቤውን የጠቀስኩት አንዴም ከዘለፋ የማይሻገሩ ደብዳቤዎችና ጽሁፎች በበዙበት ጊዜ አማራጭም ጭምር እንዲህ ቢደረግም ይበጃል የሚለውን ጭምር የያዘ መልእክት ስለተመለከትኩ ነው። አለፍ አለፍ ብዬ ያነሷቸውን አንዳንድ ነጥቦች እንመለከታለን። በዚህ መንገድ አለ፣ ይህንንም ቢያዩ ይሄ ስህተት ነው የሚል ግራና ቀኙን የሚመለከት አቅጣጫ ለመጠቆም ነው ዋና ዓላማውና ዛሬ ያለውን ሁኔታ እንዴት ተረዳችሁት? ምንድን ነው የሚታያችሁ? በትግራይ ክልልና በፌዴራል መንግስት ግልጽ ጦርነት የተጀመረበት ቦታ ሆነ ነው የምንነጋገረውና አቶ ክቡር እርስዎ አዲስ አበባ ነው ያሉትና ከእርስዎ እንጀምር። ምን ይታዩታል?
አመሰግናለሁ። ወደ ጥያቄው በቀጥታ ለመግባት ለጠቅላላው ሕዝብ ማለት እንችላለሁ አስደንጋጭ እና አስቸጋሪ ጊዜ እንደሆነ ነው የሚገባኝ፣ ደግሞ የምሰማውም። እንዲህ አይነት ጦርነት በተለይ በሁለት ወንድማማች መካከል ወይም ደግሞ አሁን ባለው አቀማመጥ ክልልና የፌዴራል መንግስት ይካሄዳል ይኖራል ብሎ የጠበቀ ብዙ ሰው ያለ አይመስለኝም። በመሰረቱ ጦርነት በጣም ከባድ ነገር ነው። እንደዚህ በቀላሉ የሚጀመር ነገር ሊሆን የሚገባው አይደለም። አማራጮች መጀመሪያ ተፈልገው እነዛ አማራጮች ታይተው ትዕግስት በተሞላበት ሁኔታ ችግሮች ለመፍታት አመታትም ቢፈጁም እንኳን በዛ መልኩ መሄዱ የተሻለ ነው። ጦርነት ውስጥ ገብቶ ሕፃን፣ ሴት፣ ሽማግሌ፣ ወጣት ህይወቱን እንዲያጣ ከማድረግ፣ የሀገር ንብረት ከሚጠፋ፣ የወደፊት ደግሞ አብሮ መኖር ከነጭራሹ እንዳይኖር ከማድረግ ብዙ ሊደረጉ የሚገባቸው ነገሮች ይኖራሉ፣ መኖርም አለባቸው ብዬ ነው የምገምተውና አሁን እየተካሄደ ያለው በእኔ አስተያየት ችኮላ የተሞላበት፣ አሸናፊ ሊኖር የማይችልበት፣ ቀላል መስሎ የሚታይም ቢሆን ቀላል ሆኖ ቀድሞ ወደ ነበርንበት ለመመለስ የሚያስችል ሁኔታ ሆኖ አላየው።
አመሰግናለሁ አቶ ክቡር። ተመሳሳይ ጥያቄ አቶ ብርሃነ፣ እርሶም እስከተረዱ ድረስ የኢትዮጵያን ሁኔታ ዛሬ ያለውን።
አመሰግናለሁ አሉላ፣ በዚህ ወቅታዊና ሀገራዊ በሆነ ጉዳይ ስለጋበዝከኝ አመሰግናለሁ። ወንድሜ ክቡር እንዳለው ጦርነት በጣም በጣም ከባድ ነው እና የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን ሲመጣ በተለይ ጠቅላይ ሚኒስትሩ ከሰነዘሯቸው ሀሳቦች ውስጥ የተጠቀሙበት የፖለቲካ ዘይቤ ከለመድነው የተለየ ነበር። ምንድነው? አጠቃላይ የሀገራችን ፖለቲካ የተመሰረተው በብሔር ፖለቲካ ነው። የብሔር ፖለቲካ መሰረቱ ደግሞ ጠላት መፍጠር ነው። ጠላት ፈጥረህ በዛ ጠላት ዙሪያ ህዝብ ታሰባስባለህ። በዚህ ማንኛውም የብሔር ድርጅት አንድ ጠላት ድርጅት አለኝ ብሎ ነው የሚንቀሳቀሰው። የጠቅላይ ሚኒስትሩ አካሄድ ከዚህ ይለያል። የሚጀምሩት ከጠላት አይደለም፣ ከፍቅር፣ ከመግባባት፣ በሰላማዊ መንገድ ከመሄድ የሚል ነው አካሄዳቸው እስከገባኝ ድረስ። ስለዚህ በጣም ተስፋ ነበረኝ ኢትዮጵያ ውስጥ ሌላ ጥይት የማይጮህበት ጊዜ ይመጣል፣ ሰዎች የማይሰደዱበት ጊዜ ይፈጠራል የሚል እምነት ነበረኝ። ከዛ በኋላ በሀገሪቱ ውስጥ በጣም አስከፊ የሆኑ ግድያ፣ የሰዎች መፈናቀል ሁሉ ሲካሄድ በመንግስት በኩል የተያዘው አቋም መጀመሪያ ላይ ካነሱት አንጻር በመታገዝ በመቻቻል እና ወደፊትም ችግሩ ራሱን ይፈታል የሚል አይነት ዘይቤ የተከተሉ ይመስለኛል። ወደ ህወሓት በምንመጣበት ጊዜ በተለይ የህወሓት አመራሮች የኢትዮጵያ ህዝብ አሻፈረኝ ብሎ ከተነሳባቸው በኋላ በብዛት በወንጀል ሊጠየቁ የሚችሉባቸው ጉዳዮች አሉ እየተባለም በጠቅላይ ሚኒስትሩ በኩል የተወሰደው አካሄድ የመጀመሪያው ዘይቤያቸው ነው። በሰላም በመረጋጋት እና ቀስ ተብሎ ጉዳዩ ራሱን ይፈታል በሚል አይነት ነው የሄዱት። እስከ ቅርብ ጊዜ ድረስ ይህንን አይነት አካሄዳቸው እንዳልተቀየረ ነው የሚገባኝ። ምክንያቱም ከባድ ነገሮች ሁሉ ሀገር ውስጥ ሲደረጉ እርምጃ ለመውሰድ በጣም ይቆጠቡ ነበረ። አሁንም ወደ ትግራይ የሄዱት የፓርቲው አመራሮች ባደረጓቸው ወይም በሚያደርጓቸው ወይም በሚጠየቁባቸው ነገሮች ሁሉ የጠቅላይ ሚኒስትር አብይ መንግስት የተከተለው ዘይቤ አሁንም ለዘብተኛ የሆነ በይቅርታ በሰላም እና ከጊዜ ብዛት ይፈታል የሚል አይነት ነው የሄደው። አሁን ይህንን ነገር በደንብ ለመረዳት አንድ scenario ማየት ፈልጋለሁ። ምንድነው ችግሮች የሚታዩበት መንገድ matter ያደርጋል። ለምትወስደው እርምጃ መነሻ የሚሆንህ ምንድን ነው? ለምሳሌ በኢትዮጵያ እና በኢትዮጵያውያን interest ላይ ሆነህ የምትወስደው ውሳኔ ይኖራል። የትግራይን ስንመለከት በትግራይ ክልል ነዋሪዎች አጠቃላይ interest ሆነህ በዛ ላይ ሆነህ የምትወስደው ነገር ይኖራል። በሶስተኛ ደረጃ በትግራይ ተወላጆች ብቻ ላይ ተመስርተህ የምትወስደው እርምጃ ይኖራል። ከዛ የትግራይ ነፃ አውጪ ድርጅት ነኝ ብሎ ራሱን ካስቀመጠው ድርጅት አንጻር የምትወስደው ውሳኔ ይኖራል። በመጨረሻም የዚህ የትግራይ ነፃ አውጪ ድርጅት አመራር ነኝ ብሎ ከተቀመጠ ጥቂት group interest አንጻር የምትወስደው እርምጃ ሊኖር ይችላል። ስለዚህ ይህንን አገናኝቼ ሳየው የተወሰደው እርምጃ፣ እርምጃውን ለመውሰድ የተሰጡት ምክንያቶች ያስቀመጥኳቸውን የነዚህ የአደረጃጀት hierarchy ዎች interest የጠበቀ ነው ብዬ አልገምትም። ለምሳሌ የምርጫው ጊዜ መራዘም እንደ አንድ የፌዴራል መንግስት ወንጀል ሆኖ ቀርቧል። በፖለቲካ አመለካከት ይህንን ማለት ይቻላል ብለን ብንል እንኳን ይሄ ግን ወደ ጦርነት ሊወስድ እንዴት ነው የሚችለው? ለአንድ ድሃ የትግራይ ገበሬ የምርጫው አንድ ዓመት መተላለፍ እሱን ወደ ጦርነት ከመውሰድ አንጻር ምን ያህል value አለው ብሎ ማየት ያስፈልጋል ብዬ እገምታለሁ። ሌሎችም ደረሱ የተባሉ በደሎች ሁሉ እነዚህን ሁሉ አመዛዝነው ያዩ ይመስለኛል። እና መጨረሻ ላይ ግን ስትመለከተው የህወሓትም ሳይሆን የህወሓት አመራሮች interest ነው ጦርነቱን ሊያመጣ የቻለው ብዬ እገምታለሁ። በዚህ መልክ የመጣ ጦርነትም ቢሆን አሁን ገፍቶ ደም እስከ ማፋሰስ ድረስ እንዴት ይሄዳል? ሊያኮራርፍ ይችላል። ጎራ ይዞ እንዲፋጠጡ ማድረግ ይችላል። ግን ከዛ አልፎ ደም ወደ ማፋሰስ እንዴት ይሄዳል የሚለውን ደግሞ ማየት ያለብን ይመስለኛል። ሰሜን ኢትዮጵያ ያለው ጦር የብልጽግና ጦር አይደለም፣ የአብይ ጦር አይደለም፣ የኢትዮጵያ ሕዝብ ጦር ነው። አድዋ ላይ ደሙን ያፈሰሰው አጥንቱን የከሰከሰው ጠቅላላ የኢትዮጵያ ሕዝብ ነው። አሁንም በኤርትራ ድንበር ላይ ባለፉት 20 ዓመታት ተኮራምቶ የተቀመጠው የኢትዮጵያ ወታደር ነው። So ምን ማለት ነው? ኢትዮጵያ ናት ማለት ነው። የኢትዮጵያ ወታደር ሲነካ ኢትዮጵያ ተነካች ማለት ነው። የኢትዮጵያ መነካት ደግሞ የውጭ ጦር ኢትዮጵያን ከነካት ኢትዮጵያን ሕዝብ እንደናቀ ቆጥረህ ትገምተዋለህ። የሀገር ውስጥ ድርጅት ወይም ደግሞ group ኢትዮጵያን ከነካት አሁንም የኢትዮጵያን ሕዝብ እንደናቀ አድርገህ ትቆጥረዋለህ። ስለዚህ ቅራኔው እንዳለ ቢሆንም ክብሪት እና ቤንዚን ሆኖ ያቀጣጠለው እዛ ባለው ጦር ላይ በተለይ ጦሩ በ TPLF እና በመንግስት መካከል ባለው ቅራኔ ውስጥ ምንም አይነት ጣልቃ ባልገባበት ሁኔታ ኃላፊነት በጎደለው መልክ ያንን መንካት ማለት የኢትዮጵያን ሕዝብ መናቅ ነው የሚሆነው። ስለዚህ ዋናው መነሻው ይሄ ነው የሚመስለኝ እዚህ ደረጃ ላይ ለመድረሱ።
ወደ ሌላ ሀሳብ ከመሻገሬ በፊት አቶ ብርሃነ፣ በትግራይ አስተዳደር መንግስት ወይም በህወሓት በኩል የተገለጸው ለዚህ ሁኔታ የሚያበቃ ጥቃት ተሰነዘረብን፣ ራሳችንን መከላከል አለብን ነው የሚለው። መወነጃጀሉ መካሰሱ እንዳለ ሆኖ የፌዴራል መንግስት አስቀድሞ የወሰደው እርምጃ ሊሆን ከቻለ ግን ምን ማድረግ ነበረበት የክልሉ መንግስት?
በመሰረቱ በመንግስት በኩል ያሉ ማስረጃዎች ወይም በህወሓት በኩል ያሉ ማስረጃዎች ሊኖሩ ይችላሉ ያልተገለጹ። በተገለጹ ማስረጃዎች ስመለከተው ግን እኔ ከመነሻው ማለት ነው አንድ የክልል መንግስት ልክ እንደ አገር ጦር መሳሪያ ማከማቸትና መመልመልና ለጦርነት መዘጋጀት ሲጀምር ከዛ ነው ጦርነት የተጀመረው ማለት ነው። ከኤርትራ በኩል የሚመጣበት ችግር አለ ብሎ ከፈራ እዛ ያለው ሰሜን ጦር ሊመክት ተዘጋጅቷል፣ ከሱ ጋር አብሮ መሄድ። በተረፈ ግን አፋር ላይ ለመዝመት ነው? ኦሮሚያ ላይ ለመዝመት ነው? አማራ ላይ ለመዝመት ነው? ያን ሁሉ ጦር ማከማቸት ለምንድን ነው የሚያስፈልገው የሚለውን ነገር ስታየው አሁን ተተንኩሰን ነው የሚለው ምን አይነት ትንኮሳ እንደሆነ ባይታወቅም፣ እኔ ባላውቅም፣ ግን ተተንኩሰነን ከሚለው ሐሳብ በፊት already ለጦርነት መዘጋጀት እንደነበረ ማወቁ አግባብነት ያለው ይመስለኛል። መጨረሻ ላይ የማዕከላዊ መንግስት ሾሞ የላከውን ጀነራል አትገባም ብሎ መመለስ ራሱ በጣም በጣም ከፍተኛ ትንኮሳ እንደሆነ ይገባኛል። ከዚህ የተለየ በ TPLF በኩል የሚገለጽ የትንኮሳ አይነት ካለ ያን ጊዜ ማረም እችላለሁ።
መልካም የተነሳ ነው። ዛሬ ያለውን ተመልክተን የኢትዮጵያን አጠቃላይ ሁኔታ የወደፊት አቅጣጫ እንደር በሚል ነው። ጦርነቱ ብቻ አይደለም የውይይታችን ርዕስ። አቶ ክቡር ተጨማሪ ጥያቄ ከማንሳቴ በፊት አቶ ብርሃነ ከሰጧቸው አስተያየቶች የተለየ ወይ የሚጨመር ሀሳብ ካሎት እርሱን ላስቀድም።
እኔ አንድ መጨመር የምፈልገው ነገር ምክንያት ሊሆን አይችልም ባይ ነኝ። ኢትዮጵያ ውስጥ ወደ 9 ወይም 10 ክልሎች አሉ። እነዚህ ክልሎች ናቸው ስልጣን ለፌዴራል መንግስት የሰጡት እንዲያስተዳድር ማለት ነው። ክልላቱ የየራሳቸው የሆነ የመንግስት አወቃቀር አላቸው። ባለፉት ዓመታት ራስን ለመከላከል ያው አቶ ብርሃነ እንደጠቀሰው በብሔር መቋቋም ማለት ሌላውን ለማስገባት እንደማያስችል አይነት ነገር ሆኖ የተቋቋመ የብሔር ብሔረሰብ ክልል በመሆኑ ሀገሪቷ የምትተዳደረው አንዱ ከሌላው ራሱን ለመከላከል በሚል ኃይል ማደራጀት ከጀመሩ ቆይቷል። ሁሉም ክልሎች የራሳቸው ኃይል አላቸው። በሶማሌ የተደረገው ተመሳሳይ ችግር ገጥሞት አሁን በተወሰደው አይነት እርምጃ ጉዳዩ እልባት እንዲያገኝ ተደርጓል። ዞሮ ዞሮ ግን ማወቅ ያለብን ምንድነው፣ እነዚህ ክልሎች በፌዴሬሽን ይቋቋሙ እንጂ በጣም ሰፋ ያለ ራሳቸውን ማስተዳደርና ራሳቸውን መምራት የሚችሉበት ህገ መንግስት እንዳላቸው አይነት ሆኖ ነው የተቀመጠው። ስለዚህ ችግርም እንኳን ቢመጣ ወደ ጦር ሊያስኬድ የሚያስችል በሁለት በፌዴራልና በክልል በተዋቀሩ ኃይሎች መካከል በተለይ በኢትዮጵያ በተለይ ደግሞ እንደዚህ ጭንቀት ባለበት ወቅት ጭንቀቶቹ ቅድም የኮሮና ሊሆን ይችላል፣ አሁን ያለው የአንበጣ ችግር ሊሆን ይችላል፣ ሀገሪቷ ያለው ያለ መረጋጋት ያለበት ችግር ይሆናል፣ የአባይ ችግር አለ በራሱ ያልተፈታ ገና። እነዛ ሁሉ ባሉበት ወቅት ውስጥ ሌላ ተጨማሪ ችግር በተለይ ጦር መጀመር ማለት ይሄ አገር ያው ተሻሻለ ነገር እየተስተካከለ ነው የሚለውን አስተሳሰብ የሚያጠፋው መስሎ ነው የሚታየኝ።
መልካም ተዛማች ጥያቄዎች አሉ። አሁን ባነሳችኋቸው ውስጥም አቶ ብርሃነ ያነሱት አሁን አቶ ክቡርም ጠቅሰውታል። በክልሎች ውስጥ ያለ ይሄ ልዩ ኃይል የሚባለው በሌሎች ክልሎችም አሉ። የችግሮች መነሻ ነው የሚለው ትችት ግን የሰነበተ ነው፣ መላ ያገኘ አይመስልም። ራስን መከላከል የሚጠይቅ ሁኔታ አስገዳጅ ሆኗል ብለውም ይከራከራሉ ክልሎቹ። አሁንም ሌላ ተጨማሪ ጥያቄ ከማንሳቴ በፊት ነካክታችሁታልና ከዋናው ከፌዴራሉ መንግስት በተለየ ሁኔታ የተደራጁ እነኚህ የክልል ኃይሎች ዓላማቸውም የሚሰሩበት ሁኔታ በተለየ መንገድ የሆነ በዘለቄታው በእርግጥ ለሀገር የሚበጁ ናቸው ወይ? ምናልባት ከጊዜያዊ ጥቅም አንጻር እንደየክልሎቹ ያስፈልገኛል የሚለውን ጥያቄ ያነሱ ይሆናል። ራሱን የቻለ ልዩ ኃይል የሚቆጣጠረው ክፍል ሌላ የሆነ የቆመለት ዓላማም ለተወሰነ ብቻ የሆነ ግን በግጭቶች ውስጥ እናየዋለን በተደጋጋሚ በሶማሌና በኦሮሚያ በአማራ ክልል ተመሳሳይ ችግሮችን ታዝበናል። በመንግስት ውስጥ መንግስት ነው። ምንድን ነው ይሄ ማለት?
አሉላና እንግዶቹን እናመሰግናለን። የውይይቱ ሁለተኛ ክፍል በሌላ ጊዜ ይቀርባል። የተከበራችሁ አድማጮች ለምሽቱ ያሰናዳናቸው ዝግጅቶች ተጠናቀዋል። በምሽቱ ፕሮግራም ዋና አዘጋጅ ትዝታ በላቸውና በሌሎችም ባልደረቦቻችን ስም የምሰናበታችሁ ጽዮን ግርማ ነኝ። አብራችሁን ስለቆያችሁ እናመሰግናለን። ሰላም፣ በደህና ደሩ።